በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቀደም ባለው ክፍለ ጊዜ ትምህርታችን ታስታውሱ እንደሆነ እየተማርን ያለነው በዕለተ ዓርብ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እውነተኛ አምላክነቱ፣ አምላክ ዘበአማን መሆኑ፣ ስለ ባህሪ ጌትነቱ፣ ጌታ የጌቶች ጌታ ፈጥሮ የሚገዛ ጌታ ስለ መሆኑ ነው እየተማርን ያለነው። ይሄ የምናምነው የምንኖርበት ነው። ትምህርቱ የሚያስፈልገው አንደኛ ለምስክርነት፣ ቃሉም የእግዚአብሔር ቃል ስለሆነ፣ እንደገና ደግሞ በዚህ ኃይለ ቃል ዙሪያ አንዳንዶች ደግሞ ያለ አግባብ በስህተት ኃይለ ቃሉንም የሚተረጉሙ በኑፋቄ በክደት የሚሄዱም ስላሉ ሞጋቾች አሉና ለእነዚያ መልስ ለመስጠት በሚረዳ መንገድ ነው እየተማርን ያለ ነው። ስለዚህ እኛ ኦርቶዶክሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሪው ጌታ፣ ጌትነትን ከማንም ያልተቀበለ፣ ጌትነት ያለው የማይሻር ጌታ መሆኑን እናምናለን። የጌቶችም ጌታ ነው። ጌቶች ለሚባሉ ጌትነትን የሚሰጥ፣ ከፍ የሚያደርግ፣ የሚያሞግስ፣ ክብርን የሚሰጥ እሱ መሆኑን እኛ እናምናለን። የሚያድን ጌታ ነው። ስለዚህ በኦርቶዶክሳዊት ቤተ ክርስቲያን የኢየሱስ ክርስቶስ ጌትነት ሲነገር በመናፍቃን ከሚነገረው በአይነቱ ፍጹም ልዩ እንደሆነ እንድንገነዘብ ነው እና በአነጋገርም በምስጢርም ማለት ነው፣ በዘይቤም በምስጢርም እንለያለን። አንደኛ እኛ ትውፊታችንንም ጠብቀን እንደው ጌታ በማለት ፈንታ ተመልከቱ፣ ጌታችን እንላለን፣ የጌቶች ጌታ እንላለን። ጌታ ከሚለው ቃል ጋራ ደግሞ እንዲሁ ሌሎች ዘርፎችም አብረው የሚያያዙ ቃላቶችም አሉ። መድኃኒታችን፣ አምላካችን፣ ንጉሳችን እያልን ማለት ነው። ስለዚህ የኢየሱስ ክርስቶስ ጌትነት እንደ አዲስ የምንሰበክ የሚነገረን አይደለንም። እንደገና ደግሞ የሌሎችም የመናፍቃን ንግግር እና ምስክርነት ከእውነተኛይቱ ከኦርቶዶክሳዊት ቤተ ክርስቲያን በላይ ከፍ ያለና የተሻለ መስሎም መታየት የለበትም። ይሄ እንደ በፕሮፓጋንዳ ሐሰቱን እውነት እንደሚያስመስሉ ፖለቲከኞች ቀድመው ለመሄድ የሚሞክሩና እኛ ጌታን የምናውቅ እኛ፣ የምናምን እኛ፣ የምንሰብክ እኛ ለማለት የሚሞክሩ ብልጣብልጦች አሉ እና ትክክል አለመሆኑን ያንን ለማሳየት ነው ትምህርታችንን ስንዳስስ የቆየ ነው። በቀደመ ክፍለ ጊዜ ትምህርታችን ጌታ የሚለው ቃል ማዕከላዊ ስም መሆኑ በመጀመሪያ ደረጃ እና ይሄ ማዕከላዊ ስም ማለት ምን ማለት ነው? ልዑል ስም አለ፣ ስመ አምላክ፣ የአምላክ ስም አለ። ፈጣሪም ፍጡርም ደግሞ የሚጠራበት፣ ከፍጡራን ደግሞ የከበሩ ሰዎች የሚጠቀሱበት ደግሞ ስም አለ። አሁን ጌታ ማለት ለአምላክ ብቻ የሚነገር አይደለም። ፍጡራንም ሰዎችም ጌቶች ተብለው በምድር ላይ አሉ። ይህን ጠቅሰን ነበረ። ብዙ ጌቶች ያሉ ቢሆንም ለእኛ ግን አንድ ጌታ፣ የባህሪ ጌታ ኢየሱስ ክርስቶስ አለን ብሎ ቅዱስ ጳውሎስ የተናገረውን ጠቅሰን ነበር። ስለዚህ ጌታ የሚለው ስም ማዕከላዊ ይባላል እና እኛ ከዚያ በላይ የልዕልና ስም አምላካችን ፈጣሪያችን እያልነው በማዕከላዊ ስም ጠርተው ሰዎች ጌታ ብለው ከኦርቶዶክሳዊት ቤተ ክርስቲያን በላይ ክርስቶስን ያገነኑና ያከበሩ ቢመስሉ ትርጉሙንም አለማወቅ ነው፣ ስህተት ነው የሚለውን አስገንዝበን ማብራሪያ ሰጥተን ነበር። ሌላው ደግሞ ኢየሱስ ክርስቶስን ጌታችን ስንል ለጌታ እኮ ይገብሩለታል፣ ይከፍላሉ ማለት ነው። ለጌታ ይገበራል አይደለም?
ልክ እንደዚሁ ሊታዘዙት ሊገብሩለት ይገባል። ጌታ ጌታ ከተባለ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ለጌታችን ለኢየሱስ ክርስቶስ የምትገዛ እምነት ወይም ቤተ ክርስቲያን ብለው በሚጠሩት ማለት ነው ማምጣት አንችልም። ይህች ቤተ ክርስቲያን ለኢየሱስ ክርስቶስ ተገዥነቷ የት ድረስ እንደሆነ በስርዓተ አምልኮቷ ማለት ነው፣ በቀን በሌሊት ለፈጣሪዋ የምትገዛ ቤተ ክርስቲያን፣ ጌትነት በተግባር ሲገለጥ ማለት ነው። የአምላካችን ጌትነቱ በተግባር ሲገለጥ ቀን ከሌሊት በምስጋና በማህሌት በሰዓታት ተመልከቱ እነ በኪዳን በቅዳሴ ለፈጣሪዋ የምትገዛ፣ በጾም በጸሎት የምትገዛ፣ አስራት በኩራትን በመክፈል በማውጣት ለፈጣሪዋ የምትገዛ፣ በንስሐ የምትገዛ ቤተ ክርስቲያን ናት ነው። እና ስለዚህ እንዲህ በተግባር ተገዥነትን መግለጽ ያስፈልጋል። ለዚህ በተለይ ደግሞ ጌታ ጌታ ሲሉ ተግባር በጣም ወሳኝና አስፈላጊ መሆኑን የሚያሳይ አንድ ኃይለ ቃል አለ። በቀደመው ትምህርታችን ላይ ለማጠናከር ያን መጥቀስ ይኖርብናል። እንደው በአፍ ብቻ የአፍ ዘመድ በገበያም አይገድ ይባላል እና ዝም ብሎ በአፍ ጌታ ጌታ ቢሉት ይህን ሊቀበለው አይችልም ማለት ነው። ከልብ ማመን ያስፈልጋል። ሐዋርያው እንደተናገረው ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን አይደለም በአፍህ ብትመሰክር እና በተግባርም ብታሳይ ማለት ነው ትድናለህ የሚለው ይህን ጊዜ ነው። ያ ካልሆነ እንደው ምስክርነቱ እንኳን እንዲህ ያለ ጉድለት ኖሮበት ይቅርና በመናፍቃን አንደበት ሲነገር ልክ እንኳ ቢሆኑ የተግባር መገዛት ከሌለ ሐሰት ነው የሚለውን መገንዘብ ያስፈልጋል። እና በማቴዎስ ወንጌል ምዕራፍ 7 ላይ የተጻፈ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የተናገረውን የተራራው ስብከት ላይ የተነሳ ኃይለ ቃል ነው። ቅዱስ ማቴዎስ መዝግቦልናል እና ምን ይላል? የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ የሚታዘዝ ማለት ነው። እንደው ባሪያ ነኝ የሚል ሰው የመጀመሪያ ስራው እንደው መታዘዝ መሆን አለበት። እንደ እውነቱ ለመናገር ባሪያን ባሪያ የሚያሰኘው እኮ የራሱን ፈቃድ አንዳች ሳያስብ ቀጥ ለጥ ብሎ መታዘዙ ነው። እንደው ተገዥ መሆኑ ነው አይደለም እንዴ? ስለዚህ መገዛት መታዘዝ ያስፈልጋል። እና በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ፣ ልብ በሉ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ይሄም እንኳን መናፍቃንን እኛን ሁሉ ይመለከታል። በሃይማኖት ተመልከት፣ በእውነተኛ ሃይማኖት ነው ስሙን የምንጠራው የምንለው እንኳ ራሱ በትክክል ማንታዘዝ ከሆነ ማለት ነው፣ በትእዛዙ ላይ አመፀኝነት ካለብን ይህን ሁሉ በመድከማችን ብቻ እና ስሙን በመጥራታችን ብቻ ወደ መንግስተ ሰማይ ልንገባ የማንችል እንደሆነ ጥብቅ ማስጠንቀቂያ ነው። ይሄ በጣም የሚገስጽ ቃል ነው፣ ሁላችንንም ማለት ነው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ተመልከቱ። ስለዚህ ወደ መንግስተ ሰማያት ለመግባት በጣም መስፈርት አድርገን የምንጠቅሳቸው ለመዳን ያስፈልጋሉ የምንላቸው ማመን አይደለም፣ መጠመቅ፣ ስጋው ደሙ መቀበል እንላለን አይደለም። ወደ መንግስተ ሰማያት ስለመግባት እኮ ነው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም የተባለ ለጥምቀት ነው አይደለም። ስጋዬን ያልበላ ደሜን ያልጠጣ ሰው በራሱ ሕይወት የለውም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ተብሎ ነው የተጻፈው ማለት ነው። እና ያመነ የተጠመቀ ይድናል ተብሎ ነው የተጻፈው። እነዚህ አሁን እምነትን፣ ጥምቀትን፣ ቅዱስ ስጋውን ክቡር ደሙን ስጋው ደሙን ቁርባንን ማለት እንዲህ ያልን እናነሳሳለን ማለት ልክ እንደዚያ ተመልከቱ። ወደ እግዚአብሔር መንግስት ወደ መንግስተ ሰማያት ለመግባት እንደ ቅድመ ሁኔታ የአባቴን ፈቃድ ማድረግ ይላል። ፈቃድ መፈጸም ማለት ነው። ትእዛዙን ሕጉን መፈጸም እና በሰማያት ያለው የአባቴን ፈቃድ የሚያደርግ ሁሉ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ቀን ይላል። በዚያን ቀን ማለት በፍርድ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ ለሁሉ እንደ ስራው ሊከፍል ሲመጣ በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? እንደውም አለፍ አለ። ይሄ አይደለም ጌታ ሆይ ከማለት ጌታ ሆይ ጌታ ሆይ ብለው እንደውም ከፍ ብለው ደግሞ ለሱ ልክ ባለሟል በመምሰል ማለት የቅርብ ወዳጅ በመምሰል ሚስጥር ያገኙ የተቀበሉ በመምሰል ሁሉ በስምህ ትንቢት አልተናገርንምን? ከዛ ሳልፈ በስምህ አጋንንትን አላወጣንምን? በስምህስ ብዙ ተአምራት ከዚያም ያለፈ አጋንንት ከማውጣት ያለፈ ብዙ ተአምራት አላደረግንምን ይሉኛል። የዚያን ጊዜ ከቶ አላውቃችሁም። ይሄ በጣም የሚያስደንቅ ቃል ነው። እንደው መላልሰን መላልሰን ብናነበው፣ ጊዜያችንን ብናነብበት፣ ዘመናችንን ሰው አጋንንት በማውጣት ስንት ያህል ዋጋ እያገኘ ምዕመናን ስንቱን አጋንንት አወጣለሁ በማለቱ ብቻ እውነት ይሁን ሐሰት እንኳ ሳይታወቅ አይደለም እንዴ በመከተላቸው ይሄንን ቃል ሲያዩ ምን ይላሉ? ምን ያስባሉ? እንዴት ራሳቸውን ይመረምሩት ይፈትሹት ይሆን ማለት እና ትንቢት ዛሬ እንግዲህ ትንቢት እንዳሸን የፈላበት ደግሞ ጊዜ ነው እና ትንቢት በመጽሐፍ እንደው በ social media በአደባባይ ዛሬ ትንቢት አለኝ እየተባለ ትንቢት የሚነገርበት ዘመን ላይ ደርሰናል። ትንቢት በስምህ አልተናገርንም ወይ? ተመልከቱ። ያውም እኮ እንዲሁ በዘፈቀደ እኮ አይደለም። ልክ እኛ አማኝ ነን ክርስቶሳውያን ነን ብለው በክርስቶስ ስም ነው እኮ ትንቢቱ ሁሉ ማለት ነው። እሱ ገለጠልን እያሉ ነገረን እያሉ የሚናገሩት በስምህ ትንቢትን አልተናገርንምን ይላል። ተመልከቱ። ተአምራትን ብዙ ተአምራት ደግሞ ከዚያም ያለፈ ደግሞ ተአምራት አላደረግንምን ይሉኛል። ግን ምን አለ? ከቶ አላውቃችሁም። ተመልከቱ፣ ከቶ አላውቃችሁም። እናንተ አመፀኞች፣ አለመታወቅ ብቻ አይደለም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ ይላል። እንግዲህ ሰው ከኢየሱስ ክርስቶስ ከራቀ የት ነው የሚሆነው? ግልጽ ነው። ከሱ ከተለየ የት ነው የሚገባው? የት ነው የሚሆነው? ከኔ ራቁ። ተመልከቱ። እና ይሄ ከበድ ያለ ቃል ነው። እንደውም ኃጥአንን በግራ አቆማቸዋል ነበር የሚል፣ አሁን ደግሞ ከኔ ራቁ። ተመልከቱ። እና አገላለጹ እንድናስበው ነው፣ ትኩረት እንድንሰጠው ነው። ስለዚህ ጌታ ሆይ ጌታ ሆይ ማለት ብቻ የእውነተኛ ክርስቲያንነት መታወቂያ አይደለም። ምን ያስፈልጋል? መታዘዝ ያስፈልጋል። እና እግዚአብሔር የሚመለከው በእውነት ነው እና በተግባር ነው። ስለዚህ እንዲሁ በአንደበት ብቻ እግዚአብሔርን እያመለኩት እየተገዛውለት ነው ብንል ሐሰተኞች እንሆናለን። ይህ ሕዝብ ይላል መጽሐፍ ቅዱስ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው ይላል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል መጽሐፍ ቅዱስ። በትክክል የማይታዘዙ ሰዎችን የሚገልጹ ቃላት ናቸው አሁን ምናነሳቸው። የአምልኮ መልክ አላቸው፣ ኃይሉን ግን ምን አድርገዋል? ክደዋል። ይህ ሕዝብ ብሎ ደግሞ ስለ አንድ ስለ ሁለት ሰው አይደለም፣ እንደ ሕዝብ ደግሞ ሲወቅስ ማለት ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ከኔ በጣም የራቀ ነው ይላል። ደግሞ ቅዱስ ያዕቆብ በመልእክቱ ምን ይላል? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ቢኖር የእርሱ አምልኮ ከንቱ ነው ይላል። እውነተኛ አምልኮ ምንድናት? እንዴት ትገለጣለች ካላችሁ እጓለማውታን ተመልከቱ፣ የሙት ልጆችን፣ ድሃ አደጎችን፣ መበለቶችን፣ አቅመ ደካሞችን፣ እርዳታ ድጋፍ የሚፈልጉትን ሰዎች ሁሉ እነሱም በመርዳት ነው እውነተኛ አምልኮ የሚገለጥ፣ በፍቅር ነው ማለት ነው። በሌላ አነጋገር በፍቅር ስራ ነው ብሎ ስለዚህ እውነተኛ መታዘዝ በጎ ምግባር ሊኖርን የሚገባ መሆኑን ጭምር መጽሐፍ ይነግረናል ማለት ነው። ስለዚህ እግዚአብሔርን አዎን አምላካችን ነው፣ መድኃኒታችን ነው፣ ጌታችን ነው፣ የጌቶች ጌታ ነው። ግን በተግባርም ጭምር መሆን አለብን። ሌላው ጌታችንን የባህሪ ጌታ እውነተኛ ጌታ ጌታችን ነው ብለን ስናምን እውነተኛ አጠራርና እምነት አቋም መሆኑን ከሚያንጸባርቅልን መንገድ መካከል አንዱ እኛ ኦርቶዶክሳውያን ለእመቤታችን ያለን ፍቅር ነው። ተመልከቱ፣ እመቤታችንን እመቤታችን እንላለን። ተመልከቱ፣ እናታችን እንላታለን እመቤታችንን ማለት በብዙ መንገድ እናትነቷ ተገልጧል። ሰው እናታችን ጽዮን ይላል፣ እናት ናት ብሎ አምላካችን ኢየሱስ ክርስቶስ ራሱ እመቤታችንን ለዮሐንስ በዮሐንስ ለምእመናን ሁሉ ወዶ ለሚቀበላት ሁሉ እናት አድርጎ ሰጥቷል በእውነት። እና ስለዚህ እመቤታችን እናት ናት፣ ለሕዝብ ሁሉ እናት እንድትሆን ተሰጥታለች ማለት እናታችን፣ እመቤታችን፣ ንግስታችን ማለት ያስፈልጋል። ልጇን ጌታ እያሉ እናቲቱን ማቃለል እመቤቴ የማይል ሰው ልጇን ጌታ ብሏል ማለት ይቻላል? ተመልከቱ፣ ቃል ኪዳኗን አማላጅነቷን አምኖ ይሄን ሁሉ ያካትታል ማለት ነው። እንዲሁ ዝም ተብሎ እንደው ጌታ ጌታ ማለት በትክክል እርሱን በጌትነት እንደተቀበልነው ማሳያ አይሆንም ለማለት ነው። ስለዚህ እኛ ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያምን እናታችን፣ እመቤታችን፣ ንግስታችን ተመልከቱ። ለቃላቱ እንግዲህ ያንን ስለ እመቤታችን ብቻ ትምህርት ርዕስ ጉዳይ ሆኖ ሲነገር ከዚህ በተለየ መንገድ ነው የሚገለጸው በእውነቱ ቃል እስኪያጥር ድረስ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም እመቤታችን ናት፣ እናታችን ናት። ይህንንም ከግምት ውስጥ ማስገባት ያስፈልጋል እና ሌሎች ደግሞ የእግዚአብሔር ወዳጆችንም ጭምር እሱን የጌቶች ጌታ ብሎ ወዳጆቹን ደግሞ ጌቶች ብሎ ራስን ዝቅ አድርጎ እኔ ደግሞ ባሪያ ነኝ ብሎ ተመልከቱ። በትህትና አነጋገር እንዲህ መግለጽ ያስፈልጋል። እሱ የሾማቸውን ያከበራቸውን ከፍ ከፍ ያደረጋቸውን በማክበር እንዲህ ያለ ስልጣን የሰጣቸውን ሁሉ በማክበር ነው የእሱን ጌትነት መግለጥ የሚቻለው ነው። በአነጋገር ብቻ አይደለም። የቃል ብቻ ሲሆን ቀደም ሲል እንደገለጽ ነው እንደ መፈክር ይሆናል ማለት ነው። እምነት አይሆንም። እምነት ከሆነ ይህ ሁሉ አብሮ ተያይዞ ሊታመን ይገባል። የእግዚአብሔር ወዳጆች ቅዱሳኑ ለኛ ጌቶች ለመሆን ይበዛባቸዋል። የእግዚአብሔር ቅዱሳን ተመልከቱ፣ ጌቶች ለመባል ይበዛባቸዋል? አይበዛባቸው፣ ሲያንሳቸው ነው። ተመልከቱ። እኛም ደግሞ ለእግዚአብሔር ወዳጆች፣ ለእግዚአብሔር ባለሟሎች፣ እሱ ለሾማቸው ከፍ ከፍ ላደረጋቸው ላቀረባቸው፣ እንደ ልቡ ላቀረባቸው ለነሱ እኛ ደግሞ ባሮች ብንሆን ሲበዛብን ነው እንጂ በእውነቱ ሲበዛብን ነው እንጂ ተገፋን ተበደልን የሚያሰኝ አይደለም። ይሄ እንደውም በእውነት የተመረጠ ሰው የሚያገኘው እድል ነው እና ስለዚህ እኛ የቅዱሳኑ ሁሉ ክብር አብረን አስበን የእመቤታችንን እመቤትነት ንግስትነት ተመልከቱ፣ ወላዲተ አምላክ ናትና ማለት ነው። እና ስለዚህ ይሄን ሁሉ አብሮ ከግምት ውስጥ በማስገባት ነው። አምላካችን እሱ የጌቶች ጌታ ነው። በመጽሐፍ ቅዱስ ነቢየ እግዚአብሔር ዳዊት ስለ ጌትነቱ ሲነግረን የጌቶችን ጌታ አመስግኑ ነው የሚለው። ማንን አመስግኑ? ይህን የመሰለ ብዙ ስላለ አንድ በቃኝ ነው። በመዝሙር 135 የጌቶችን ጌታ ምን አድርጉት ይላል? አመስግኑት። እግዚአብሔር የጌቶች ጌታ ነው። የጌቶች ጌታ ነው። ስለዚህ ምኖች አሉ ማለት ነው? ጌቶች የተባሉ አሉ ማለት ነው። ይሄ እንደው በግድ በኃይል እንግዛ ብለው ጌቶች የሆኑትን አይደለም። ለነሱ ጌቶች መባሉም አይደለም ቁም ነገሩ ማለት ነው። ለፈጣሪ ክብሩ የወዳጆቹ እሱ ራሱ ከፍ ላደረጋቸው ጌቶች ለተባሉ ለተሰኙ ለነሱ ጌታ መባል የጌቶች ጌታ መባሉ ክብሩ ይሄ ነው እንጂ እንዲማ በአመፅ ተመልከቱ፣ በግፍ ጌታ ነን ለሚሉ ሰዎች የነሱ ጌታ አይደለም ማለት አይደለም። እነሱ ቁም ነገር አይደሉም ለማለት ነው። ለእሱ ክብሩ በአነጋገር ይሄ አይደለም፣ የቅዱሳኑ ጌታ ነው እሱ። ተመልከቱ። እና የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ስንል በሱ ተመርጠው ለነገሱት ሁሉ ንጉሳቸው እሱ ነው ማለታችን ነው። እሱ አማልክት ላሰኛቸው ሁሉ አምላካቸው እሱ ነው ማለታቸው ነው። እሱ ደግሞ በጌትነት ላከበራቸው ሁሉ ጌታቸው እሱ ነው ማለታችን ነው። ተመልከቱ። እና እሱ የጌቶች ጌታ የጌቶችን ጌታ ምን አድርጉ ይላል?
አመስግኑ ይላል። ይህን የመሰለ በእውነቱ በቅዱሳት መጻሕፍት የሰፈረውን አንድ ሁለት ነጥብ መመልከት ያስፈልጋል። ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት ምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የጌቶች ጌታ መሆኑን አመልክቶ ተናግሯል፣ ጽፎልናል። ተመልከቱ። ጌታችን በአንደኛ ጢሞቴዎስ ምዕራፍ 6 ላይ ነው እና ቁጥር 15 ላይ እንዲህ ይላል። ከቁጥር 14 ጀምሮ አነባዋለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪገለጥ፣ ጌታችን ነው የሚለው፣ ልብ በሉ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነ፣ ያለ እድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ፣ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜና በራሱ ጊዜ ብፁዕና ብቻውን የሆነ ገዥ፣ ተመልከቱ፣ ብቻውን የሆነ ምን ገዥ፣ ብቻውን የሆነ ገዥ፣ የነገስታት ንጉስና የጌቶች ጌታ ያሳያል ይላል። ተመልከቱ፣ መገለጡ አይቀርም፣ ይገለጣል። አንተ እሱን ስትጠባበቅ ያለ እድፍ ያለ ነቀፋ ትእዛዙን እየጠበክ ጌትነቱን አምነህ እያገለገልከው ጠብቅ። እሱ ብቻውን ምንድን ነው? ገዥ ነው። የነገስታትም ንጉስ ነው። የጌቶችም ምንድን ነው አለ? ጌታ ነው ይለናል። ተመልከቱ እና የጌቶች ጌታ ነው እና በራእይም መጽሐፍ እንዲሁ በተመሳሳይ ሁኔታ የተመዘገበልን አለ። በራእይ ምዕራፍ 17 ላይ ነው ደግሞ ይህን የምናገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 14 ላይ፣ ራእይ ምዕራፍ 17 ቁጥር 14 ላይ ትንቢታዊ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በግ ብሎ ነው የሚገልጸው እና ምን ይላል? እነዚህ አንድ ሐሳብ አላቸው ይላል። ከቁጥር 13 ጀምሮ ሳነበው ኃይላቸውንና ስልጣናቸውንም ለአውሬው ይሰጣሉ ይላል፣ ይገዙለታል። እነዚህ በጉን ይወጋሉ ይላል፣ ይቃወሙታል። ጌታችን መድኃኒታችን ኢየሱስ ክርስቶስን ይቃወሙታል። ተመልከቱ እና እንግዲህ በዘመነ ሐሳዊ መሲህ የሚሆነውን ነገር ይገልጽልናል። በጉም ምንም እንኳ ቢቃወሙት፣ ማለት በጉ ኢየሱስ ክርስቶስ ነው። ይሄ በመጽሐፍ እነሆ የእግዚአብሔር በግ ብሎ ቅዱስ ዮሐንስ መጥምቅ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያመለከተን ወደ ጌታችን ወደ ኢየሱስ ክርስቶስ ነው። የዓለምን ኃጢአት ያስወገደ የመስዋዕት በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና በጉም የጌታዎች ጌታና የነገስታት ንጉስ ስለሆነ ምንድነው? የጌቶች ጌታ የነገስታትም ንጉስ ስለሆነ እነርሱን ድል ይነሳል። ቢቃወሙትም ተመልከቱ ድል ይነሳቸዋል፣ ይረታቸው። አምላክ ነውና የነገስታት ንጉስ ነው፣ የጌቶች ጌታ ነው። ስለዚህ እነሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። እሱ ብቻ አይደለም፣ እሱ ኃይላቸው ነውና የእሱ የሆኑትም አብረው ምን ያደርጋሉ? ድል ይነሳሉ ማለት ነው። በፈጣሪያቸው አምነው ጸንተው እስከተገኙ ጊዜ ድረስ ኃይልን ይለብሳሉ። ስለዚህ እነሱም ከእሱ ጋር አብረው ድል ይነሳል። እሱ ግን ምንድነው? የጌቶች ጌታና የነገስታት፣ በጉም የጌቶች ጌታና የነገስታት ንጉስ ነው ይላል ማለት ነው። ተመልከቱ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባህሪው ጌታ ነው፣ የጌቶች ጌታ ነው፣ ፈጥሮ የሚገዛ ጌታ ነው። ተመልከቱ። እንደውም ደግሞ በጣም የሚያስደንቀው ደግሞ የግድ ጌታ አይደለም።
ነፃ ፈቃድ ሰጥቶ ፍጥረት ሁሉ ደግሞ እንዲገዛለት የሚወድ ጌታ ማለት ነው። እና እንደ ዲያብሎስ አይደለም፣ በኃይል በግድ ልግዛችሁ የሚልም አይደለም ማለት ነው። እንደዚህ ቢሆን ኖሮ ዓለም ሁሉ ቀጥ ለጥ ብላ ትገዛለት ነበር። የሁሉ ማፈንገጥ የምናየው በውድ የሚገዛ እንጂ በግድ የሚገዛ ስላልሆነ ነው። ተመልከቱ፣ ፈቃዳችንን ይፈልጋል እና ለሱ መገዛት እንደ ክብር እንደ ጸጋ ቆጥረን እንድንገዛለት ነው ፈጣሪያችን የሚፈልገው ማለት ነው። እና እሱ የጌቶች ጌታ ነው። ከዚህ ጋር ማየት ያለብን አሁን ስለ ጌትነት ብቻ አወሳን እንጂ ማለት ነው፣ ገለጽን እንጂ፣ እንዲህም ሆኖ አምላካችን እሱ ፈጥሮ የሚገዛ ጌታ ነው። እኛን ግን እንደ ባሪያ አይደለም የሚያየን፣ እንደ ባሪያ አይደለም። ይሄ ደግሞ የሚያስደንቅ ነገር፣ እኛ ፍጡራን መሆናችንን እንወቅ፣ ደካሞች መሆናችንን እንወቅ፣ መታዘዝ መገዛት እንዳለብንም እንገንዘብ፣ ራሳችንንም እንደ ባሪያ ለመታዘዝ እናዘጋጅ እንጂ በጥንቃቄ። እሱ ግን በእውነት እኛን የሚቆጥረን ሳይገባን ማለት ነው። ሳይገባን የሚቆጥረን እንደ ባሮች አይደለም፣ እንደ ወዳጆች ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከእንግዲህ ባሮች አይደላችሁም ይላቸዋል ሐዋርያትን። እናንተ ምንድናችሁ ይላል? ወዳጆች ናችሁ እንጂ ባሮች አይደላችሁም ይላል። እና ልጆቹ ነው ያደረገን ባሮቹ ስንሆን፣ ለባርነትም የማይገባን የማንበቃም ስንሆን ግን ልጆቹ ነው ያደረገን። ስለዚህ ስለ ልጅነታችን ስንጸልይ አባታችን ሆይ ብለን እንድንጸልይ፣ እሱ አባታችን እንደሆነ እኛም በልጅነት መንፈስ ልጅ የጠየቀው እንደማይነሳው አባት ራርቶ እንደሚያደርግልን ሁሉን እንደሚያደርግልን አውቀንና አምነን በፊቱ በልጅነት መንፈስ እንድንቀርብ ወዶ አባታችን ሆይ በሰማያት የምትኖር ብላችሁ ጥሩኛል። ከዲያብሎስ ባርነት ነፃ አውጥቶ ከዚያም በኋላ ደግሞ ባሮቹ እንድንሆን ሳይሆን ልጆቹ እንድንሆን አድርጎ በልጅነት መንፈስ አክብሮ ከፍ አደረገን። ባሮች እንኳ አይለንም ማለት ነው። ተመልከቱ፣ ባሮች እንኳ አይለንም፣ ልጆቹ ነው ያደረገን። ስለዚህ እኛ ልጅነታችንን ተረድተን አባታችን ሆይ ብለን እንጸልያለን። ይሁንና ደግሞ ፍጡር መሆናችን ምንጊዜም ሊረሳ ሊዘነጋ የሚገባው ስላልሆነ ደግሞ በአገልጋይ ስርዓት እንደ አገልጋይ ልንታዘዘው ልናከብረው የሚገባ ነው እና አምላካችን እሱ አምላክ ሲሆን ሳለ ፈጥሮ የሚገዛ ሆኖ ሳለ እኛን ግን ምን አደረገን? ልጆቹ አደረገን እና የልጅነትን መንፈስ አባታችን እንድንለው አደረገን። ይህን ከግምት ውስጥ ማስገባት ያስፈልገናል። መረሳት የሌለበት ነጥብ ነው። ጌትነቱን ስናወሳ ስንናገር ደግሞ እኛ ባሮች ነን ብቻ ብለን የምንገልጽ ልጅነታችንን ያልተረዳን የማናውቅ ደግሞ አድርጎ ማንም ማሰብ የለበትም። እግዚአብሔር እሱ እንደ ልጅ እንደተቀበለን ልጆቹ አድርጎ እንደተቀበለን የልጅነትን ጸጋ እንደሰጠን ልጆቹ እንሆን ዘንድ ማለት ነው እና የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። እና ይህን ስልጣን እንደሰጠን ላመኑት፣ ለተቀበሉት፣ ለወደዱት የልጅነት ስልጣን እንደሰጣቸው ይህን እናምናለን። ተመልከቱ። እና ይሁን እንጂ ደግሞ ጌታችን ደግሞ እንለዋለን። አባታችን ሲሆን ፈጣሪያችንም ነው ጌታችንም ነው። እኛ ልጆቹ ስንሆን ባሮቹም ጭምር ነን። እሱ አቀረበን፣ ከፍ ከፍ አደረገን፣ ልጆች አደረገን እንጂ እኛ በችሎታችን ያገኘነው አይደለም ማለት ነው። ስለዚህ ሁልጊዜ ደግሞ አነጋገራችን ትህትና የተመላ አክብሮት ያለው መታዘዝ ያለበት መሆን አለበት። እና ለምንድን ነው እንደ እግዚአብሔር ቸርነት ብቻ ሲነገር፣ ትዕግስቱ ብቻ ሲነገር፣ ደግሞ ፍቅሩ ብቻ ሲነገር የሰው ልጆች ድፍረት ያበዛሉ። ተመልከቱ። ጌትነቱ ደግሞ ፍርዱ፣ ቁጣው፣ ተግሳጹ ደግሞ ሲነገር ከተስፋ መቁረጥ ይደርሳሉ ማለት። መመጣጠን አለበት። አምላካችን ነው ፈጥሮ የሚገዛ፣ በሁሉ ፍትሕ የሚያደርግ የሚፈርድ አምላክ ነው። ደግሞ አባታችን ነው እና እንዲህ አድርጎ የሚንከባከበን ከፍ ከፍ የሚያደርገን አባታችን እንደሆነ መገንዘብ መረዳት ያስፈልጋል። በዚህ ላይ የሚቀረን የነገስታት ንጉሥ ነው አምላካችን፣ የጌቶች ጌታ፣ ከዛ በኋላ የነገስታት ንጉሥ፣ የአማልክት አምላክ ብለን ነበር የተማርነው። ቀጥለን የጌቶች ጌታ የነገስታት ንጉሥ መሆኑን ደግሞ ብንጀምረውም ስለማንፈጽመው ትምህርታችንን እዚህ ላይ እንገታለን። በቀጣዩ ጊዜ አምላካችን የነገስታት ደግሞ ንጉሥ መሆኑን ጠቅሰን እንማራለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።